ስሚኝ አንቺ ልጅ፣ መናፈሻ ሄደን ዥዋዥዌ ተጫውተን የመጣ ነው። እሺ፣ ስለ አዲሷ እናትሽ ብታነሺ ምላስሽን ነው የሚቆርጠው። እንኪ። እቺ በልጣጣ ያን ሁሉ ገንዘብ ታበጣለች ብሎ ማን ሊያስብ ይችላል? በለው። ሾሌ መጥተናል። በይ ሻፊልን፣ በርዶናል እና በጣም ርቦናል። በይ።
አንቺና ጀንጊዝ የት ነው የሄዳችሁት የኔ ልጅ?
መናፈሻው ጋር ነበር። ከዛ በኋላ ትኩስ ዳቦና ቺዝ ገዛልኝ።
ጥሩ፣ ሂጂና እጅሽን ታጠቢ።
ሰሚን ሹሌ፣ ከዚህ በላይ ደጋግሜ እንድነግርሽ አታደርጊ። ሻይ አምጪልኝ። በይ። መለክ፣ ሂጂ በሩን ክፈችው፣ ፍጠኚ።
አንቺ መሊክ ነሽ?
አዎ ነኝ።
ኦ አለቃ፣ እንኳን ደህና መጣ። ግባ ግባ ግባ፣ በር ላይ አትቁም።
ፈጣሪ ይማርሽ። አደጋ ነው።
ኦ።
አዎ፣ በር መቶኝ ነው።
መሊክ፣ ስለ አንቺ በጣም ተጨንቀን ነው። አሁን አስተማሪዋን በደንብ አናግሪያት እሺ? በይ።
ሰላም፣ እንዴት ነሽ መሊክ? እኔ ነስሪን ነኝ። እባክሽ ትንሽ ደቂቃ ማውራት እንችላለን? እባካችሁ ብቻችንን ማውራት የምንችልበት ክፍል አለ?
አዎ፣ እዛ ክፍል ውስጥ ማውራት ትችላላችሁ።
እንሂድ።
አዎ፣ ግቡ ግቡ ግቡ፣ በር ላይ አትቁም። እባክህ ግባ አለቃ፣ ግባ። ሂጂ።
እንኳን ደህና መጣሽ ወይዘሮ ዘይነብ። እባክሽ ከኔ ጋር ነው። እዚህ ጋር ተቀመጭ። እሺ። እና ምን ልታዘዝ የኔ እመቤት?
የተወሰነ ብድር ፈልጌ ነበር።
እሺ፣ እንሞክራለን። ምን ያህል ነው የፈለግሽው?
200,000።
200,000? ግን ይሄ በጣም ብዙ ነው ወይዘሮ ዘይነብ።
አንድ ድንገተኛ ነገር ተፈጥሮብኝ ነው። ይህን ነገር እንድታመቻችልኝ ከድርጅቱ የደሞዜን መጠን ልከውልሃል።
እስኪ ቆይ። ግን ለዚህ ብድር የአንቺ ደሞዝ በቂ አይደለም።
ግን ገንዘቡን በፍጥነት ነው የምፈልገው።
ይቅርታ፣ ይህንን ሁሉ ገንዘብ በአንቺ ደሞዝ ልሰጥሽ አልችልም። ግን ወይዘሮ ጃሂዴ በድርጅቱ ስም መበደር ትችላለች። እንደዛ ከሆነ ሂደቱን መጀመር እንችላለን።
እናቴ አታደርገውም።
እንደዛ ከሆነ ሌላ ምንም ማድረግ አልችልም። በጣም ይቅርታ።
እሺ ገባኝ። መልካም ቀን።
በጣም አዝናለሁ።
ሄሎ እማዬ፣ ደህና አደርሽ? አሁኑኑ ባገኝሽ ደስ ይለኛል። ቤት ነሽ?
አይ፣ ከድሩ ጋር ዕቃ ልንገዛዛ ወጥተናል ልጄ፣ እና አሁን ቡና ልንጠጣ ነው። ከፈለግሽ ነይ ተቀላቀይን።
እሺ፣ የት ነው ያላችሁት?
መሊክ ውዴ፣ መናፈሻ ነኝ ስትይ ነበር። ሌሊቱን ሙሉ የት ቆየሽ? ለ2 ወር ጠፍተሽ ነበር። መሊክ ውዴ ስሚ፣ ይኸውልሽ እኔና ፖሊሱ እዚህ ድረስ የመጣነው አንቺን ለማገዝ ነው እና የምትፈሪው ምንም ነገር ካለ ልትነግሪኝ ትቻለሽ። 2 ወሩን ከማን ጋር ነበርሽ?
እኔ ለአንቺ እናት እሆናለሁ፣ አንቺ ደግሞ ልጄ ትሆኛለሽ።
ሌላ ህይወት እንገነባለን እና ከሁሉም ሰው እውነታውን እንደብቃለን። እንደዛ ማድረግ ትችያለሽ? እስከ ህይወትሽ መጨረሻ ይህን ነገር መቀበል ትችያለሽ?
መጥፎ ነገር ያደረገሽ ሰው አለ እንዴ?
ያቺ ሴት ልጄን እዛ ክፍል ያስገባቻት ለምንድን ነው? ቆይ ስለምንድን ነው ብቻቸውን የሚያወሩት?
ምንም አታስቢ ወይዘሮ ሹሌ። ወይዘሮ ነስሪን አስተማሪ ነች፣ የልጆች ስነ ልቦና ሐኪም ነች እና መሊክ ለምን ከቤት እንደጠፋች ለመረዳት እየሞከረች ነው። ምናልባት አንቺን ማወቅ ልትፈልጊ ትችያለሽ።
አዎ እንፈልጋለን። ስታስበው እንዴት አንፈልግም? አደል እንዴ ሹሌ?
ስለዚህ መሊክ ይህንን ሁሉ ጊዜ ከማን ጋር እንደነበረችና ምን ስታደርግ እንደነበረ ጠይቃችኋታል?
አዎ ጠይቀናል። ብዙ ጊዜ ነው የጠየቅናት፣ ግን ዝም አለች። ብዙም የምታወራ ልጅ አይደለችም። በጣም ዝምተኛ ነገር ናት። ልጅም እኮ ናት። አትፍረድባት እባክህን።
ወይዘሮ ሹሌ ግን ቤቱን እንዴት እንዳገኘችው ጠይቀሻታል? ማለቴ እንዴት ይህንን ቦታ እንዳገኘች ታውቂያለሽ? ባንዲማራ ውስጥ የጠፋችው ልጅ ቆይ እንዴት ኢስታንቡል ውስጥ ልትገኝ ቻለች? አልገባኝም።
ያው እኔ እንጃ ብቻ አላውቅም። አውርታችሁ ጨርሳችኋል አይደል? መጠየቅ የፈለግሽውን ነገር ጠየቅሻት?
አዎ፣ ልጅቷ በጣም ፈርታለች እና አታወራም።
ምንም የምትናገረው ነገር የለም። ለዛ ነው የማታወራው እንጂ ስለፈራች አይደለም ዝም ያለችው።
በቃ እንሂድ።
እሺ አለቃ፣ ራስን ጠብቅ። በጣም አመሰግናለሁ።
እማዬ ገንዘብ ያስፈልገኛል። ባንኮች ምንም አይነት ብድር ሊሰጡኝ ፈቃደኛ አይደሉም። ልታበድሪኝ ትችያለሽ?
እሺ ልጄ፣ ስንት ነው?
200,000።
200,000 ነው ያልሽው? በዚህ ሁሉ ገንዘብ ምን ልታደርጊ ነው? አሁን ገባኝ። ገንዘብ ሲጠይቁሽ ነበር አይደለ? ለምንድን ነው የጠየቁሽ? ቱርናን እንሰጥሻለን ሲሉሽ ነበር? እያታለሉሽ እንደሆነ እኮ ግልጽ ነው። ለምን አይገባሽም? እኔ ይህንን ነገር በጭራሽ አልፈቅድም። ትሰሚኛለሽ ልጄ፣ እዚህ ነገር ውስጥ እንዳትገቢ እና ለማንም ሰው ገንዘብ እንዳትሰጪ።
እማዬ እባክሽ ልለምንሽ እርጃት።
ልጄ ቆይ ይሄ ነገር መጨረሻው ጥሩ የሚሆን ነው እንደሚመስልሽ? እውነቴን ነው። ያቺ ልጅ ተጠቅመው ያሳብዱሻል። እና ደግሞ ያ ብቻ አይደለም፣ ከአንቺ ተጨማሪ ገንዘብ ለማግኘት ሲሉ ልጅቷን በጣም ሊጎዷት ይችላሉ።
እማዬ እንደዛ አይደለም።
እሺ እሺ፣ ይሄ ጉዳይ ተዘግቷል። ከዚህ በላይ መጨቃጨቅ አልፈልግም። ዘይነብ፣ መታጠቢያ ቤት ደርሼ እመጣለሁ።
ቆይ ምን ልታደርጊ ነው?
ተስፋ አልቆርጥም።
እህቴ? ከፈለግሽ ወንድም አሊ ጋር መሄድ እንችላለን። እሱ ሊረዳን ይችላል።
አላውቅም።
ወደ እሱ ከኔ ጋር መሄድ እንችላለን እህቴ።
እና ሌላ ምን ጠየቀች?
የት እንደሄድኩ ጠየቀችኝ።
ስሚ ግን እኔን እየዋሸሽኝ አይደለም አይደል?
አረ በጭራሽ እማዬ አይደለም።
እሺ መሌክ፣ አንድ ነገር ልጠይቅሽ። ቆይ ለምንድን ነው አስተማሪ ዘይነብ አፍና ወሰደችኝ ያላልሽው? ለምንድን ነው ያልተናገርሽው? የእኔ ውድ ጥያቄ እየጠየኩሽ ነው። ለምንድን ነው የማትመልሽልኝ? ምንድን ነው ይሄ? ምንድን ነው? ንገሪኝ እስቲ። አንቺ ልጅ ስምሽ ቱርና ጉኔሽ ነው? ንገሪኝ። ቆይ አንቺ ቱርና ነሽ? ቱርና ማለት ምን ማለት ነው? ቱርና ማን ናት? አንቺ መሌክ አይጃክ ነሽ። ስምሽ መሌክ ብቻ ነው እና የእናትሽ ስሟ ሹሌ ነው። አንቺ የሹሌ ልጅ ነሽ። ገባሽ?
ለምንድን ነው የምትጮኺው?
አንተ ጣልቃ አትግባ፣ ጣልቃ አትግባ እባክህ። አንቺ የእኔ ልጅ ነሽ እና ስምሽ ደግሞ መሌክ ነው። እኔ እናትሽ ነኝ። በቃ እኔ ብቻ ነኝ እናትሽ።
መሌክ፣ የኔ ስም መሌክ ነው። እነዚህ የድሮ ናቸው። ቱርና ሞታለች።
እሱ የድሮ ነው። አንቺ መሌክ ነሽ። ቱርና ሞታለች። ቱርና ሞታለች። እሺ፣ ቱርና ሞታለች። ቱርና ሞታለች። ይህም ተጽፎበታል። ቱርና ሞታለች።
እንደገመትኩት ነው፣ ነገሩ ገዝፏል። ለዛ ነበር ላስጠነቅቅሽ የፈለግኩት ወይዘሮ ዘይነብ። እነዚህ ሰዎችን በደንብ አውቃቸዋለሁ።
ምንድን ነው ማድረግ ያለብኝ? ምንም ነገር አላውቅም። ሀሳብ ካለ ንገረኝ።
አንድ ልልሽ የምችለው ነገር ቢኖር ገንዘብ አትስጫቸው ነው።
ግልጽ የሆነልህ አልመሰለኝም። ያ ሰውዬ ከኢስታንቡል እወጣለሁ እያለ ነበር። እዚህ ሀገር ላይ ህይወት ቢኖረው ኖሮ የሚኖሩበት ድረስ ሄጄ ቱርናን አያት ነበር። ግን ከከተማ ከተማ እዞራለሁ ሲል ነበር እና በዚህ መሀል ልጅቷ ትጎዳለች።
ግን እሱን እንዴት አንቺ መቆጣጠር ትችያለሽ? ማለቴ ገንዘብ ብትሰጫቸውም አያቆሙም።
አንተንም እኮ ገንዘብ ጠይቀውሃል፣ እናንተም አድርገውሃል። እና በዚህ ምክንያት አንተን ጀግና አድርጋ የምታስብ ልጅ ትሙት። ቱርናን ግን እንደዚህ ላደርጋት አልችልም። ደስተኛ አይደለችም። ደስተኛ እንደሆነች ለማስመሰል እየሞከረች ነው። ሁሉንም ነገር እየደበቀች ነው። ልክ መጀመሪያ ስንተዋወቅ እንደነበረችው ማለት ነው። መምህር ብላ ነበር የጠራችኝ። መምህር ብላ ጠራችኝ። ቱርና ደስተኛ አይደለችም።
እና አሁን ደግሞ ይበልጥ ደስተኛ አትሆንም።
ስለዚህ እንዴት ይህንን ሰውዬ ማመን ትችያለሽ? አልገባኝም። ገንዘቡን ወስዶ ቢጠፋስ? ያኔ ምንድን ነው የሚፈጠረው? ወይዘሮ ዘይነብ፣ አሁን ላይ የማያልቅ ጨዋታ እየተጫወትሽ እንደሆነ ታውቂያለሽ?
አውቃለሁ፣ አውቃለሁ። ጄንጊዝ ለእኔ የገባውን ቃል ላይጠብቅ እንደሚችል አውቃለሁ። ምናልባት እድሌ አንድ ሊሆን ይችላል። ቱርናን እዚህ ለማስቀረት የምችለውን ነገር ሁሉ አደርጋለሁ። ቆይ እስቲ አንተ ማድረግ የምችለው ነገር አለ?
የሚያሳዝነው 200,000 ሊሬ የለኝም። እና ደግሞ ደግሜ ልንገርሽ፣ እባክሽ ገንዘቡን እንዳትሰጫቸው።
እሺ፣ ስላሰብክልኝ በጣም አመሰግናለሁ። በይ ዱሩ ነይ እንሂድ።
አንድ መፍትሄ እንፈልጋለን እህቴ።
አመሰግናለሁ የኔ ሀሳቢ እህት።
የጨዋታው የመጀመሪያ ደቂቃ ነው። ይሄኛው ሙከራ በተከላካዩ ተመልሷል።
ሄሎ።
ሄሎ ወይዘሮ ሹሌ፣ እኔ ጎኑል ነኝ።
ጎኑል ነሽ?
የስራ ቦታሽ መጥቼ ነበር እና
ቆይ እኔን መተው አልቻልሽም እንዴ አንቺ ሴትየው? ለምንድን ነው የማትተኝ? እብድ ነሽ ወይስ ምንድን ነው?
እሺ በቃ እሺ፣ አትናደጂ። እንዴት እንደሆንሽ ለማወቅ ፈልጌ ነው።
ለአንቺ ምን ይጠቅምሻል? ቆይ ስለምንድን ነው የምትጨነቂው? በደንብ ስሚኝ ሴትዮ፣ እየደወልሽ አታበሳጭኝ፣ ሰልችቶኛል። በቃኝ አቦ። ዘይነብና ጎኑል የሚባል ነገር መስማት ሰልችቶኛል።
ደንባራው አክስቴ።
አሁን እቃዎችሽን ሰብስቢ። እነዚህ ሰዎች ስልክ አንዴ መደወል ከጀመሩ አያቆሙም። ስለዚህ እንሂድ።
ወዴት?
አላውቅም። አዳና ሊሆን ይችላል፣ ኮንያም ሊሆን ይችላል። ብቻ አንድ ቦታ እንፈልግ።
እሺ። ለነገሩ ከብዶኛል። ኢስታንቡል መልመድ አልቻልኩም ነበር።
ቆይ ተረጋጊ። አንድ ነገር እየጠበቅኩ ነው እና እሱ ከተሳካ እዚሁ እንቆያለን፣ ካለበለዚያ እንሄዳለን።
ምንድን ነው የምትጠብቀው?
እሺ በቃሽ። ምንድን ነው እንደዚህ አይነት ጥያቄ መጠየቅ?
አቤት ወይዘሮ ጎኑል።
አቶ አሊ ስለረበሽኩ በጣም ይቅርታ፣ ግን ሌላ የምጠይቀው ሰው የለም። ለዛ ነው የደወልኩት። እባክህ ስለ ዘይነብና ስለ ቱርና አዲስ ነገር ካለ ማወቅ ፈልጌ ነበር። ትነግረኛለህ?
ዘይነብ ቱርናን ዛሬ አግኝታት ነበር። የሹሌ ፍቅረኛ ጄንጊዝ ይባላል። ልጅቷን ያመጣላት እሱ ነው።
እንዴት ነች? ደህና ነች?
ብዙም ደህና አይደለችም።
ማለት ቱርናን ያደረጓት ነገር አለ?
አይ በጣም ደብሯት ነበር። ደስተኛ አልነበረችም። ዘይነብ ነግራኝ ነው።
እንዴት ነው ደስተኛ የምትሆነው? ልትሆንም አትችልም። ምን እንደማደርግ ግን አላውቅም።
ወይዘሮ ጎኑል ነገሮቹ ውስብስብ እየሆኑ ነው።
ውስብስብ ማለት አልገባኝም። ለምን እንደዛ አልክ?
ጄንጊዝ 200,000 ሊሬ ጠይቋል። ሰውየው በግልጽ እያስፈራራ ነው።
ምን አልክ? 200,000 ሊሬ? የተረገመ።
ወይዘሮ ዘይነብ እብድ ነው የሆነችው። እኔ እዚህ ውስጥ እንዳትገቢ እያልኳት ነበር፣ ግን አልሰማችኝም። ትልቅ ችግር ውስጥ ልትገባ ነው።
ፈጣሪ አያድርገው አያድርገው። እሺ አመሰግናለሁ፣ አመሰግናለሁ አቶ አሊ ተባረክ። መልካም ቀን። በቃ ያ ሰውዬ ገንዘብ ነው የሚፈልገው።
ጸጉርሽን ላበጥርልሽ እንዴ?
አዎ።
በጣም ተያይዟል ልጄ። እንደውም ብትታጠቢ ጥሩ ነበር፣ ግን ደግሞ ሻወሩ አይሰራም። ነገ ትታጠቢያለሽ። እንደዛ አይሻልም ልጄ?
ይሻላል።
ኡፍ ምንድን ነው? በጣም ተያይዟል። ያማል እንዴ?
አይ።
ለምንድን ነው የማታቀብኝ? ሄሎ ወንድሜ ናሊ፣ ጀንጊዝ ነኝ። ደውዬልህ ነበር እኮ።
አቤት ጀንጊዝ።
ደህና ነህ ብዬ ተስፋ አደርጋለሁ። ሁሉም ነገር ሰላም ነው?
አለሁ አለሁ ጀንጊዝ፣ ሰላም ነው?
አዎ ሰላም ነው ወንድሜ። ስማ፣ ከፍቅረኛዬ ጋር አዳና መምጣት ፈልገን ነበር። ለእኛ የሚሆን ስራ አለ እንዴ?
ለምን እዚህ መጥተን አንነጋገርም? መቼ ነው የምመጣው?
ያው እሱን ዛሬ ማታ ነው የማውቀው ወንድሜ። አንድ የምጠብቀው ነገር ስላለ ነው። እሱን እንዳወክ እንወስናለን።
እሺ፣ እዚህ ስትደርስ ደውል።
እሺ፣ እደውላለሁ ወንድሜ። አመሰግናለሁ።
እህቴ እማዬ ለልደቴ የገዛችልኝ የአልማዝ ጆሮ ጌጥ አለ፣ እሰጥሻለሁ። 20,000 ሊያወጣ ይችላል።
ሲጀመር እኔ እሱን ነገር ብዙም አልወደውም።
አይሆንም ዱሩ፣ ስጦታ አይሸጥም።
ጋምዜ ነች የምትሆነው።
እህቴ።
ጋምዜ እንኳን ደህና መጣሽ።
ይሄ ሰውዬ ግን እብድ ነው እንዴ? ምን አደረግሽ? የሆነ መፍትሄ ያገኝሽ እህቴ?
አይ
እስካሁን አላገኘንም። የምንሸጠው ነገር እየፈለግን ነው። 200,000 ሊሬ እስከ ማታ ድረስ ማግኘት አለብን። እስኪ ምን እንደምናደርግ አንቺ አስቢና ንገሪን እህቴ።
ምን ላስብ? ሊያስፈራራን እየሞከረ ያለ ሰው ኪስ ውስጥ ገንዘብ ሊጨምር ነው። ይሄ እብደት እኮ ነው። ቀልድ ነው የሚመስለው።
ቱርናን አሳልፈን ልንሰጣት አንችልም። በዛ ገንዘብ ቤት ሊገዛላት ይችላል። አንድ ሀሳብ መጣልኝ። ሳፓንሻ ያለው ቤት።
እየቀለድሽ መሆን አለበት።
አይ የኛ የሶስታችን ነው። ስለዚህ በቃ እንሽጠው። ባንቺም ስም ነው። እማዬ ዛሬ እዛ እንሂድ ስትል ነበር። እማዬ አንዳንዴ ነው ትዝ የሚላት እና በ5 ዓመት አንዴ ነው የምንሄደው። ስለዚህ እማዬ ሳታውቅ 5 ዓመት ማሳለፍ ማለት ነው።
አዎ፣ ግን አባቴ ያንን ቤት ይወደው ነበር።
ጋምዜ ልክ ነች። አይሆንም ዱሩ።
ገንዘቡ ሲኖረን መልሰን እንገዛዋለን። እሺ በይ፣ ያለን እድል ይሄ ብቻ ነው።
የሂሳብ ቁጥርሽን አግኝቼዋለሁ። 228,000 ሊራ ያለሽ። ስንት ነው ማውጣት የፈለግሽው?
ሁሉንም ነው የማወጣው።
አሁን ባንካችን ውስጥ ያንን የሚያክል ገንዘብ የለንም፣ ግን ነገ ልናዘጋጅልሽ እንችላለን።
እስከ ነገ መጠበቅ አልችልም። አሁን ነው የምፈልገው።
አይቻልም የኔ እመቤት፣ ለነገ ግን ተዘጋጅቶ ሊጠብቅሽ ይችላል። እንኪ።
ስማኝ ወንድሜ አሊ፣ ይህንን ቤት በምን ያህል ፍጥነት ልንሸጠው እንደምንችል እስቲ ንገረን።
ማለት አንዳንድ ደላሎች አውቃለሁ፣ እነሱን እጠይቃለሁ። ያው ቤቱን ከሚያወጣው ዋጋ በታች ብንሸጠው ገዢ ቶሎ ይመጣል። ግን ደግሞ እሱ ለእናንተ ኪሳራ ነው የሚሆነው።
ችግር የለውም፣ እንዲሸጥ ብቻ ነው የምንፈልገው። እባክህ አሁን መደወል ትችላለህ?
አዎ፣ ግን የቤቱን ፎቶ ይፈልጋሉ። አዘጋጅልኝና እኔ መጥቼ ወስደዋለሁ።
እሺ።
እንደሚወስዱት ተስፋ አደርጋለሁ።
አመሰግናለሁ እህቶቼ።
መጀመሪያ እናድርገውና አንድ ላይ ታመሰግኝናለሽ።
አይ ሀሳቡን ማምጣትሽ ብቻ በቂ ነው።
ሄሎ፣ ሰላም አቶ ካሚል።
አቤት ወይዘሮ ጃሂዴ፣ እንዴት ነሽ?
ይመስገነው ደህና ነኝ። ከልጆቼ ጋር ነገ ወደ ሳምፓንቻ እንመጣለን። ቤቱ እንዲዘጋጅ ለጽዳቷ ሴትዮ ንገራት እሺ። ቤቱን ታስተካክለው። አንተ ደግሞ ለእሳት የሚሆን እንጨት አዘጋጅ።
እሺ ጃሂዴ፣ ችግር የለውም።
በጣም አመሰግናለሁ።
ቤቱን እንፈልጋለን ሲሉ ነበር፣ ግን ማየት ይፈልጋሉ። ማለቴ የቤቱን አሰራርና ካርታውን ማየት ይፈልጋሉ።
ችግር የለውም። ከጋምዜ ጋር ወደ ቤት ሄደን ያልከንን ነገር ይዘን እንመጣለን። እንደውም አሁን እንሂድ፣ ጊዜ ማጥፋት አያስፈልግም።
እሺ።
ጋምዜ፣ ይሄ ነገር ደስ እንዳላለሽ አውቃለሁ፣ ግን ከልቤ ቃል እገባልሻለሁ ቤቱን መልሰሽ ታገኘዋለሽ። የአባታችንን ማስታወሻ አላስቀረውም።
እሺ በቃ እባካችሁ አሁን አትጨነቁ። መፍትሄ አግኝተናል። ቱርና እዚህ ትኖራለች እና አዲስ ልጅ ወደ ቤተሰባችን እየመጣ ነው። ሲወለድ ስለዚህ ቀን እንነግረዋለን።
የሚሆን ይመስልሻል?
አዎ፣ እሱን ነው የማምነው።
እሺ ቶሎ እንበል፣ ካልሆነ ወደፊት የምናወራው ጥሩ ነገር አይኖረንም። ቦርሳሽን ያዢ።
እሺ።
ቆይ ግን ዛሬ ማድረግ የምችል ይመስልሃል? ጄንጊዝ እስከ ዛሬ ማታ ነው ጊዜ ሰጠኝ።
ለማስፈራራት እየሞከረ ይመስለኛል። ይኸውልሽ እንደ ጄንጊዝ አይነት ሰው 200,000 ሊሬ መተው አይችልም። ሊጎዳሽ እየሞከረ ነው የሚሆነው። ምንም አታስቢ። ያንን ገንዘብ እስከ ማታ መጠበቅ ከቻለ እሱ እስከ ጠዋት መጠበቅ ይችላል።
ምንድን ነው? ለምንድን ነው የመጣሽው?
ይሄንን ልሰጥሽ ነው የመጣሁት። ከዚህ በላይ ሌላ ሰው መጠየቅ የለብሽም። ገንዘቡ ነገ ጠዋት የባንክ ሂሳብሽ ውስጥ ይገባል።
ይሄ ምንድን ነው? እኔ ያንቺን ገንዘብ ጠየቅኩ?
እባክሽ ተቀበይኝ።
አልፈልግም። አንቺንም ገንዘብሽንም አልፈልግም።
ዞሮ ዞሮ ያንቺው ገንዘብ ነው።
ለምንድን ነው የባንክ ደብተሩን የተቀበልካት?
ይኸውልሽ ውጭ መሬት ላይ ነው ወድቆ ያገኘሁት። ግን አንድ ነገር ልንገርሽ ወይዘሪት ዘይነብ፣ እዚህ አንድ በጣም ደስ የሚል ነገር አለ። ከአንድ የሂሳብ ቁጥር በየወሩ ገንዘብ ሲገባ ነበር ያለማቋረጥ ለ24 ዓመት። ወይዘሮ ጎኑል አንቺን ትታሽ ከሄደች ስንት ዓመት ሆኗታል? ይቅርታ፣ በሆነ መንገድ ስለ አንቺ ታሪክ ማወቅ ችያለሁ ወይዘሮ ዘይነብ።
ስለዚህ ታውቅ ነበር። ታዲያ ለምን ምንም አላልክም?
ጣልቃ መግባት አልፈለግኩም ነበር።
ገባኝ።
ስለዚህ ነገር ማወቅ አትፈልጊ? እኔ እፈልጋለሁ። ሄሎ መህመት፣ እባክህ ይሄ የሂሳብ ቁጥር የማን እንደሆነ ማወቅ ፈልጌ ነበር። አሁኑኑ ልታይልኝ ትችላለህ? እሺ፣ እሺ። አሁን የሂሳብ ቁጥሩን እልክልሃለሁ። አንድ ላይ የባንክ ስሙንም እልክልሃለሁ። አዎ፣ አመሰግናለሁ።
አቤት ወንድሜ ዙልፋ።
የት ነህ አንተ የማትረባ ደነዝ? ገንዘቤ የት አለ?
ወንድሜ ትንሽ ጊዜ ብቻ ስጠኝ።
ስማኝ፣ ዛሬ ማታ እሱን ገንዘብ ካላመጣ የምትቀበርበትን መቃብር ብታዘጋጅ ይሻላል።
አይ ወንድሜ ምንም አታስብ። ዛሬ ማታ ሁሉንም ገንዘብ አመጣለሁ።
እሺ፣ እሺ፣ በጣም ጥሩ አመሰግናለሁ መህመት።
አዲስ ነገር አገኘህ?
ጃሂዴ ጎኑሽ፣ ይሄ የእሷ የሂሳብ ቁጥር ነው።
ምን ማለት ነው? እናቴ ይህን ሁሉ ዓመት ገንዘብ ስትልክ ነበር? ታውቂያለሽ ወይዘሮ ጎኑል፣ አንድ ጥያቄ የሰው ጭንቅላት ውስጥ ለዓመታት ሊመላለስና ምንም አይነት መልስ ላያገኝ ይችላል። ግን ደግሞ የእኔ ጥያቄ ቀላል ነበር። ለምን እናቴ ለምንድን ነው ጥላኝ የሄደችው? በየቀኑ በየቀኑ አስበው ነበር። መጀመሪያ ላይ አንድ ልጅ እናቷ ጥላት የሄደችው ያጠፋችው ትልቅ ነገር አለ ብዬ ራሴን እወቅስ ነበር። ያደረግኩትን እያንዳንዱን ስህተት አስብ ነበር። በጣም ትንሽ ነበር እና እናቴ ምግቤን ስላልበላው ይሁን እንዴ እዚህ ብቻዬን ጥላኝ የሄደችው ብዬ አስብ ነበር። ወይም ትዕዛዟን ሳላከብር ብዙ ስለተጫወትኩ ይሆን? ስለታመምኩባትስ ሲሆን? ብዙ ጊዜ ያመኝ ነበር አይደል? ከዛ ግን አደግኩ እና ከዛ በኋላ ራሴን መውቀስ ቀነስኩ። ስለ እናቴ መጥፎ ምክንያቶችን ማሰብ አቆምኩ። ምናልባት ደግሞ ፍቅር ይዟት ይሆናል። ፍቅር አውሯት ነው የሚሆነው። ምናልባትም ከኔ በላይ የሚወዳት ሰው አግኝታ ይሆናል ብዬ ድጋሚ እንደዛ ማሰብ ጀመርኩ።
አይ አይደለም።
ምናልባት በጣም ከባድ ሁኔታ ውስጥ ገብታ ይሆናል። ያው እኔን መንከባከብና ለእኔ እውነተኛ ለመሆን የከበዳት እናት ብዬ አሰብኩ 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 ብዙ አሰብኩ፣ ግን ይሄን ብቻ ነበር ያሰብኩት። እናቴ በምን ተአምር ወይም እናት ልጇን በገንዘብ ትቀይራለች ብዬ በጭራሽ አስቤ አላውቅም ነበር። ላስበው አልቻልኩም። እውነቴን ነው። ወይዘሮ ጎኑል፣ እውነቱን አውቄዋለሁ። ለቱርና ብለሽ የሰጠሽኝ ገንዘብ እኔን የሸጥሽበት ገንዘብ ነው።
አይ እንደዛ እንኳን አይደለም።
ይሄ ገንዘብ በጣም ያስፈልግሻል። ስለዚህ አንቺ ተጠቀሚ። እሺ፣ እሺ፣ አመሰግናለሁ። አቶ አሊ ሰዎቹን አናገራቸው እና ነገ 200,000 ሊሬ ሊሰጡኝ ተስማምተዋል።
ቤቱ ስንት እንደሚያወጣ ምን እናውቃለን ብላችሁ ነው?
ስንትም ቢያወጣ ምንም ትርጉም የለውም። ዋናው ነገር በዚህ ሰዓት ትክክለኛ ስራው መሰራቱ ነው። ከዓመታት በፊት ሁላችንም ምን ቃል እንደተገባባን ታስታውሻለሽ? እና አሁን ቃላችንን አናጥፍም።
የምን ቃል ነው? ምንድን ነው ያልነው? አላስታውስም።
አንዳችን ለሁላችንም፣ ሁላችን ለአንዳችን እንቆማለን።
አዎ፣ ሶስታችንም ሁሌ አብረን ነበርን እና ሁሌም ኳስ እንጫወት ነበረ። እማዬ እንደው እንዳትራገጡ ትል ነበር።
እነዛን ጊዜያት በጣም ነው የምናፍቃቸው። አሁንም እንደዛ እንሁን። ምንም ከባድ አይደለም። እዩ፣ አሁንም አብረን ነን። መቼም ቢሆን አንለያይም።
አሴ ወዴ፣ ነገ ከልጆቹ ጋር ሳምፓንቻ እንሄዳለን። የምትሰሪውን ነገር ዝርዝር እሰጥሻለሁ እና አዘጋጅተሽ ትጠብቂናለሽ። እሺ? ለልጆቹ ቆንጆ የሆነ እራት እንዲዘጋጅ እፈልጋለሁ።
እሺ፣ አሁኑኑ ስራ ጀምራለሁ ወይዘሮ ጃሂዴ።
ሴቶች አመሰግናለሁ። እውነቴን ነው።
እህቴ ስንት ጊዜ ነው የምታመሰግኝን? እኛን ማመስገን ምንም ነገር አያስፈልግሽም እህቴ። ይህንን ነገር እንገላገል እና ቱርናን ከኢስታንቡል እንድትቀር እናድርግ። ሳስበው ሹሌ ከትንሽ ጊዜ በኋላ ወደ ራሷ ትመለስና ቱርናን እንድናያት ትፈቅዳለች።
ተስፋ አደርጋለሁ። እስከ ነገ ጠብቅና ቱርና እዚህ እንደምትሆን ስናቅ ያኔ እናያለን። በቃ ጠዋት እንገናኛለን።
እሺ በቃ ቻው።
ቻው እህቴ።
አቶ ጀንጊዝ ገንዘቡን አግኝቻለሁ እና ነገ እጅ ይገባል።
የምን ነገ ነው? ዛሬ ማታ ነበር ያልሽው። ይሄ ጨዋታ ይመስልሻል እንዴ? ተይው፣ ስምምነታችን ፈርሷል። በቃ።
አቶ ጀንጊዝ እባክህ ነገ ጠዋት እመጣለሁ አልኩ፣ ቃል እገባለሁ። ለዛሬ እንደሆነ አውቃለሁ፣ ግን ችግር የለውም፣ በጠዋት እመጣለሁ።
እናያለን። ግን መጀመሪያ ሹሌን ማሳመን ይኖርብናል።
እባክህ።
ይኸውልሽ፣ በጠዋት ከሆነ ልስማማ እችላለሁ፣ ግን ሹሌን እንዴት ብዬ ላሳመናት እንደምችል አላውቅም።
ጠዋት ስንት ሰዓትና ገንዘቡን የት ቦታ ላምጣው?
የተገናኘንበት ቦታ አምጪው። 4 ሰዓት ላይ እንገናኝ።
እሺ።